የአምራች ወይም የማኒፋክቸሪንግ ዘርፉ ምንም እንኳን ተስፋ ሰጪ ምልክቶች ቢስተዋሉበትም ኢትዮጵያ ላይ ኢኮኖሚያዊ ለውጣቸው ከፍ ብሎ መታየት ካልቻሉት ዘርፎች መካከል ተጠቃሽ ከመሆን የታደጉት ነገሮች አልታዩም። ዘርፉ ከፍተኛ ትኩረት የሚሻና በአጭር ጊዜ ለውጥ ለማምጣት የሚያዳግት በመሆኑ ብዙሃኑ ሲሰማሩበት አይስተዋልም። ያሉትም በድጋፍና ክትትል ማነስ የተነሳ አዋጭ ወደሚሉት ሌላ ዘርፍ እየቀየሩ መሆኑ ኢትዮጵያ በመስኩ ማግኘት የነበረባትን ጥቅም አሳጥቷታል። ከፌዴራል እስከ ወረዳ በተናበበ አደረጃጀት አለመስራት፣ በዘርፉ ያለውን ግንዛቤ ችግር መቅረፍ የሚችል የሰው ኃይል አለማሰማራት፣ ነባር ማዕከላትን ወደ ስራ አለማስገባትና አዳዲስ የማምረቻ ቦታዎችን ገንብቶ ወደ ስራ አለማስገባት የዘርፉን ተፈላጊነት እንዲቀንስ ከማድረጋቸውም በላይ የሚታየውን ጭላንጭል ውጤት ከክልል ክልል የተለያየ እንዲሆን አድርጎታል። ፋና ቴሌቪዥን ያነጋገራቸው በዘርፉ የተሰማሩ ግለሰቦችም እነዚህን ጨምሮ ሌሎች መሟላት የነበረባቸውን ክፍተቶች ያነሳሉ።
የተሻለ የውጭ ሰዎች ሲመጡ ብናሳየው የማያሳፍር ንጽህናውን የጠበቀ፣ ሌላው የቱ ጋ ነው process የምታደርጊ ሁሉ ይሉኛል። እኔ process ማድረጊያ የለኝም። Process ማድረግ ማለት እዛው ፈጭተሽ እዛው ምን ብለሽ ነው ማደግ ከተባለ ግን በቃ አሁን እኔ ስታንዳርድ የጠበቀ ማምረቻ ቢሰጠኝ ራሴ በማሽኖች እዛው process ባደርግ የበለጠ ወደ ውጭ ለሚወስዱ ሰዎች እርካታ ይኖራቸዋል።
ብድር አገልግሎት፣ የመሸጫ ቦታ፣ የመስሪያ ቦታ እሱን ሜሽኖችን እሱን እንጠይቃለን ማለት ነው። ሌላው አሁንም በቀጣይ የገበያ ትስስር እንዲፈጠር እንፈልጋለን።
ይሁን እንጂ ዘርፉ በትኩረት ቢሰራበት የተሰማሩበት ባለሀብቶችንም ሆነ መንግስትን ጦም ወደሚያሳድር የውጤት መመናመን አይወርድም ነበር ይላሉ። አድካሚና ተነሳሽነትን የሚጠይቅ ቢሆንም ብዙዎች በልተው እንዲያድሩ በማስቻል በሀገር ትከሻ ላይ የወደቀ የስራ ዕድል ሸክምንም ያቀላልና።
ከገባሁትም ሶስተኛ ዓመቴ ነው። ግን ያለሁበት ካፒታል ለውጥ ከቤቴ ውስጥ ጀምሮ እስከ ውጭ ያለ እንዲሁ በአንደበትና በቃላት ሊገለጽ የሚችል አይደለም። ሰፊ ነው። ምንም ሊገናኝ አይችልም። በ manufacture ይሄ የይዘት ጉዳይ ነው። እንኳን እኔና ከኔ ጎንና ከኔ አካባቢ የሚሰሩት በስነ ልቦና፣ በስነ አእምሮ፣ በ financial፣ በአጠቃቀም፣ በኑሮ ዘይቤ የተለወጠ ማንነት አለው። ብሎም እኮ ሀገሪቱን ገጽታ የሚቀይር ስራ ነው።
ዋጋ ከፍያለሁ፣ ግን አሁን ግን ጥሩ ተፈላጊ ነኝ። ተደውሎ እንጂ የምጠራው ፈልጌ አይደለም።
ዘርፉን በበላይነት የሚመራው የፌዴራል አነስተኛና መካከለኛ ማኒፋክቸሪንግ ኢንዱስትሪ ማስፋፊያ ባለስልጣን ወጥና ተጨባጭ የሆኑ ለውጦች ለማምጣት በክልሎች ያለው የግንዛቤ ክፍተትና የአደረጃጀት ተዋረድ የራሱን ሚና እንደሚወጣ ያነሳል። ስራውን አጠናክሮ ለማስቀጠልና የተነደፉ እቅዶችን በተያዘላቸው የጊዜ ገደብ ለመከወን በቅድሚያ ክልሎች ላይ ያለውን ዝቅተኛ አፈጻጸም በውጤት ማመሳሰል እንደሚገባም ያምናል። ለዚህም የኢንዱስትሪዎችን ክፍተቶችን መሰረት ያደረጉ የተለያዩ የክህሎትና የቴክኒክ ስልጠናዎችን በመስጠት ላይ መሆኑን ነው ለፋና ቴሌቪዥን የገለጸው።
አንደኛ ስለ ዘርፉ ግንዛቤ ከመፍጠር ይጀምራል። ዘርፉ ያው ግንዛቤ የለውም ብለናል። የተለያዩ ስልጠናዎች አሉ። እነዚህ የቴክኒክ ስልጠናዎች አሉ፣ የክህሎት ስልጠናዎችም ሌሎችም አሉ። በሁለት መልኩ የሚሰጥ ስልጠና ነው። Gap ን base ያደረጉ የሚሰጡ ስልጠናዎች አሉ። Gap ኢንዱስትሪው ያለበትን ክፍተት ወይም ያለበትን ማነቆ መነሻ አድርጎ የሚሰጡ ስልጠናዎች አሉ።
በክልሎች ላይ ያለው ውጤታማ ያልሆነ አሰራርና በየጊዜው የዘርፉ አዲስ መሆን በታሰበለት ፍጥነት በፍሬ ታጅቦ እንዳይጓዝ አድርጎታል ይላሉ የባለስልጣኑ የኢንቨስትመንት ፕሮሞሽንና የኢንዱስትሪዎች ሽግግር ተጠባባቂው ዳይሬክተር። ሆኖም ዘርፉ ዘላቂ የስራ ዕድል በመፍጠር ኢትዮጵያን ወደ ተሻለ እድገት የሚያደርስ በመሆኑ ግንዛቤ ከማስጨበጥ ባሻገር የግል ባለሀብቶች ወደ ዘርፉ እንዲገቡ እየሰሩ መሆኑን ተናግረዋል።
ከሌሎች ጋር ሲነጻጸር ሌሎች ዘርፎች ንግድ በቀላሉ ዛሬ ገብቶ ዛሬውኑ ገንዘብ መቁጠር ይቻላል። አገልግሎቱም በተመሳሳይ እንደዛ ይቻላል። Manufacturing sector ኡ ግን ዛሬ ገብቶ እንደዛ ማድረግ አይቻልም፣ በሂደት ነው። እነዛኞቹ የመድረቅ እድላቸው ጠባብ ነው፣ ማነው ሰፊ ነው። Manufacturing sector ኡ ግን ከተገባበት ሰፊ እድል ያለው ነው። ስለዚህ ይህን ሰፊ ያለውን ሴክተር ደግሞ በተለይ የሀገር ውስጥ ባለሀብቱ ወደዚህ ዘርፍ እንዲገባ ወይም ደግሞ እንዲሰማራ ሰፊ ስራዎች እየተሰሩ ናቸው ያሉት።
በክልሎች ያለውን የግንዛቤ ክፍተት ከመቅረፍ በዘለለም የካፒታልና የስራ ማስኬጃ ብድር ማመቻቸት፣ የማምረቻ ቦታዎችን መስጠት፣ በሀገር ውስጥና ከሀገር ውጭ ኤግዚቢሽኖችን ማዘጋጀት፣ ግብአቶችን በቀላሉ ማግኘት እንዲችሉ መሰል ድጋፎችን እየሰጠን ነውም ብለዋል።
የካፒታል እና የስራ ማስኬጃ ብድሮችን በማቅረብ እንዲሁም ደግሞ የማምረቻ ቦታዎችን በማቅረብ እና የማምረቻ ወጪያቸው እንዲቀንስ በማድረግ፣ እንዲሁም በሀገር ውስጥና የሀገር ውጭ ኤግዚቢሽኖችና ገበያ ትስስሮችንም በመፍጠር፣ እንዲሁም ደግሞ ማበረታቻዎች ተብሎ ደግሞ የተቀመጡ አሉ ማለት ነው።
ከአነስተኛ ወደ መካከለኛ ለመሸጋገር ከ101 ሺህ እስከ 1 ሚሊዮን ብር ካፒታል ሊኖር ይገባል ያሉት ተጠባባቂው ዳይሬክተር፣ አሁን ላይ ያለው አጠቃላይ የሽግግር ሂደትን በአደረጃጀቱ ተግባራዊ አለመሆን ፈጣንና ውጤታማ አይደለም ብለዋል።